አሁን ረመዳን ነው፣ ስራ ይበዛባቸዋል ምናምን፣ የረመዳን ስራ።
ረመዳን ስራ ይበዛባቸዋል። ውጭ ያሉ ስደተኞች የረመዳን እንዲያሳልፉ ነው የምንመኝላቸው።
ለሀገራቸው
ጋር ይቀላቅላቸው፣ ለሀገራቸው ያብቃቸው፣ ቤተሰቦቻቸው ጋር አላህ ጾመን ያጽናቸው።
በብር
ነውር ነው።
ነውር።
የበሬ ስጋ ነው። ያምራል ስጋው።
ስጋ
እ?
አሳና ከስጋ ማንም ያልተነከረ።
ስጋ ነው።
ስጋ እኮ አይመከርም።
ለምን ስጋው ጋር ቁጭ በል። ስጋውን በስንት ምን አይነት ስጋ እንደሆነ ንገረን እስኪ። ከቪታሚን ስለ ስጋ ንገረን እስኪ አንዳንድ ነገር።
ይሄ ስጋ
አይደለማ።
ይሄንን ወደዛ በለውና መሬት ውርድ አድርጎ ሳፋውን
በግራ።
በግር ነው። ስጋ ይልሃል። ባትሪ ቀይር ነው። በዚህ በረድ
እየሰራሽ ነው። ቀረጻው እየሄደ ባዶ አጥንቱ አጥንቱ ራሱ ባዶ ነው፣ ስጋ የለውም ተልጦ።
እ?
እኔ ሴኔጋል በሙሉ በሙሉ አሻተኝ እንጂ።
ጉልቻ።
ሴኔጋሉን አዎ።
እሳቱ ስም
ጠብስ አይ አውሪ እንጂ።
እኔ ምን አወራለሁ?
ገባብኝ።
ምንድን ነው? ይኸው አሁን ጥብስ እያዘጋጀን ነው። ለፊጥራ የሚሆን ጥብስ፣ ምርጥ ጥብስ ነው።
ጥብስ።
ስጋው ስብ የለውም።
አሪፍ ስጋ።
ቀላ ያለ ስብ ያልበዛበት፣ ስብ ለጤንነት አያስፈልግም። ይሄ ቀላ ያለ ስጋ ምርጥ ጥብስ ነው።
አሁን እየበሰለ ያለው በራሱ ውሃ ነው።
አዎ፣ የራሱ ውሃ ነው። ገና እየበሰለ ነው። ይሄ ሲበስል የራሱን ውሃ ሲመጥ ሽንኩርት ይጨመራል።
ሽንኩርት
ከዛ ቃሪያ፣ ከዛ በኋላ ጨው ይጨመርና መብላት ነው።
ጨው መብላት ነው።
ምርጥ ጥብስ ይሆናል ማለት ነው።
ይሄ እንግዲህ
ይሄ ፊጥራ
የእናቴ ጥብስ ነው። እንግዲህ ጥብሱን ደግሞ መጨረሻ ላይ ገባ ሴት ታያታላችሁ። በነገራችን ላይ እናቴን እኮ አላስተዋወቅኳቸውም። እናቴን ላስተዋወቃችሁ፣ እናቴ ናት። እንግዲህ ሙያ ኤ ነው። ጥብሷን ደግሞ ሌላም እንሰራውን ስንቀምሰው እናየዋለን፣ እነግራቸዋለን። እስኪ በደንብ ይጠበስና ደግሞ እናየዋለን። አሁን ውሃውን መጠጥ እያደረገ ነው።
አዎ፣ አሁን ውሃው እየመጠጠ ነው። ውሃው ከመጠጠ በኋላ ሽንኩርት ይጨመራል።
ዘይት እሳታሪ ነው አለው።
ዘይት ትንሽ ይደረጋል፣ ግን ስብ ስላለው ትንሽ ያው በራሱም ስብ መብላት ይቻላል፣ ግን ለጣዕሙ ትንሽ መጨመር ይቻላል።
በራሱ
አሁን እየመጠጠ ነው። ወደ መብሰሉ ገደማ ነው። እየበሰለ ነው። አሁን እየመጠጠ ነው። አከታተፉ ራሱ ምርጥ ነው። ትልልቅም አልሆነም ትንንሽም።
ላበላል ይመቻል።
አሪፍ ነው።
በሰለ ነው። አሁን እየመጠጠ ነው። መብሰል ካስፈለገው ውሃ እንጨምርበት እንዴ?
መብሰል ካስፈለገው ቀምሰን መብሰል የሚፈልግ ካለ አሁን ጥብስ ሲሰሩ እነሱ መብሰል ከፈለጉ ውሃ ጨመር ማድረግ ይቻላል።
በደንብ በሰል
በደንብ በሰል እንዲህ ከፈለጉ።
ስጋ ግን ብዙም
ጥብስ ከሆነ ብዙም ባይበስል
ችግር የለም። ብዙ መብሰሉ ጣዕሙን ያሰጣል። የስጋውን ጣዕም። ሽንኩርቱን ጨምር።
አዎ ትንሽ ሽንኩርቱ በሰል እንዲል
ሽንኩርቱ አብሮ እንዲበስል። ሽንኩርቱ በጣም ወረድ ሆነ። አንድ በትልቁ ማንኪያ ሽንኩርት ይበቃዋል።
ታዲያ አንቺ ምርቃት ላይ ጀመርሽበት?
ሽንኩርቱ
ያው የሚያምር አልሆነም ጥብሱ። የሚያምር ሆነ።
አሁን እየበሰለ ስለሆነ እያማረ ነው። አሁን መብሰሉ እንዴት ነው?
ይብሰልና ትንሽ
ትንሽ ዘይትን ጨምር።
ውሃው የምንጠጥ ያደርግ ውሃው መጠጥ ሲያደርግ ትንሽ ዘይት። ይሄን ቪዲዮ የሚያዩ ማለት ነው ብዙዎቹ በስደት ያሉ ናቸው። ስደት ያሉ ማለት ነው። እና በስደት ላሉት እስኪ የምታያቸው ነገር ካለ ስደት አሁን ረመዳን ነው፣ ስራ ይበዛባቸዋል ምናምን የረመዳን ስራ።
ረመዳን ስራ ይበዛባቸዋል። ውጭ ያሉ ስደተኞች የረመዳን ስራ ስለሚበዛባቸው እነሱም እንግዲህ ወደ ሀገራቸው ተመልሰው ልክ እንደኛ ረመዳንን ሀገራቸው ከቤተሰቦቻቸው ጋር እንዲያሳልፉ እመኝላቸዋለሁ።
ሀገራቸው አይዟችሁ፣ ጠንክሩ፣
ጠንክሩ። እንግዲህ ያሉት እህት ወንድሞቻችን እነሱም ወደ ሀገራቸው ተመልሰው ጥሩ ረመዳን እንዲያሳልፉ ነው የምንመኝላቸው። አላህ ጋር ይቀላቅላቸው፣ ለሀገራቸው ያብቃቸው።
ለሀገራቸው በብር
ከቤተሰቦቻቸው ጋር አላህ ጾመን ያጹማቸው፣ ረመዳንን ያሳልፉ።
እንግዲህ እናቴ ምርቂያ ነው።
ጥሩ ነገር እንመኝላቸዋለን። እዛም ሆነው ጥሩ እንግዲህ አሰሪዎቻቸውም ጥሩ እንዲሆንላቸው አላህ ያድርግላቸው ነው የምንለው።
አሚን በሉ። አሚን እያላችሁ ጥብሳችሁንም እያያችሁ
እንደኛ እንደዚህ ከልጆቻቸው ጋር እዚህም ያሉት ቤተሰቦቻቸው ከልጆቻቸው ጋር እንደዚህ ተደስተው እንዲያሳልፉ
ከእናት ከአባታቸው ጋር
ምኞታችን ነው። ጤናቸውን አላህ ይጠብቃቸው። ከዚህም ከሚፈራው ደግሞ ወረርሽኝ አላህ ይጠብቃቸው።
ዋናው እሱ ነው። አላህ ይጠብቀን ሁላችንን።
ሁልጊዜ ከአመት እስከ አመት አላህ ያድርሰን።
አሚን።
በሰላም በደስታ። አሁን ትንሽ ዘይት እንጨምርበት። አሁን ትንሽ ዘይት እንጨምራለን። ጥብስ እኮ መረቅ ያስፈልገዋል።
አዎ መረቅ ያለው ጥብስ
መረቅ ያለው ጥብስ እንዲሆን
ትንሽ በኋላ ላይ ውሃ ጨመር እናደርግበታለን። በደንብ ይጠበስና
አሁን በደንብ ይጠበስና ከዘይቱ ጋር ይዋዋድና ዘይቱና ጥብሱ በደንብ ከተዋዋደ በኋላ መረቅ እንዲኖረው
ትንሽ ውሃ
ትንሽ ውሃ ይጨመርበታል። ሙቅ ውሃ ቢሆን ይመረጣል።
አዎ፣ እንዳያጠቁረው።
እንዳያጠቁረው፣ ስጋውም የበሰለው ብስለቱን እንዲያሳጣው ትንሽ ሙቅ ውሃ ቢሆን ይመረጣል።
አሁን ውሃ ተጨምሮበታል። መረቅ ያለው ጥብስ። የኢትዮጵያ ስጋ ደግሞ እንዴት እንደሚጣፍጥ አትጠይቁኝ። አሁን ይሄ በውሃ ዝም ብሎ በዘይት በራሱ በውሃ በጨው ነው፣ ቅመም ምናምን የለም።
የተፈጨ ነጭ ሽንኩርት አንድ ማንኪያ ቢጨመርበት በጣም ይጣፍጣል።
ቃናው ደስ
ሽታውም ቃናውም በጣም ይጣፍጣል፣ በጣም ይጥማል። አሁን ጨው እንጨምራለን። አሁን ትንሽ እንጀራ ደግሞ በሳህን ጨው።
አሁን ጨው።
አዎ፣ ጨው ጨመረ። መረቅ ያለው ጥብስ። አቤት።
የስጋ መጥበሻ።
አዎ።
የስጋ መጥበሻ ማለት ነው።
የስጋ መጥበሻ ተጨመረበት። አሁን አለቀ። አዎ፣ መብላት ይቻላል። መብላት ይቻላል። ሂጂ በቃ።
ቃሪያ።
ቃሪያ፣ አሁን ቃሪያ ጣል ጣል። አሁን ምርጥ ጥብስ ሆነ። ደግሞ